እና እንመለሳለን።
እጅን የመታጠብ ልማድ፣ የሰላምታና መተቃቀፍ መቀነስ በኢትዮጵያ ኮሮናን የመከላከል ርብርብ ውስጥ ለብዙዎች ከሚታዩ መጠነኛ ለውጦች ውስጥ ናቸው። በእነዚህ ለውጦች ከኢቲቪ ጋር ቆይታ ያደረጉት የስነ ልቦና መምህሩ ዶክተር አበባው ምናየቅ ህዝቡ ባለማስተዋል የሚጓዝባቸው መንገዶች ግን ብዙ ናቸው ይላሉ።
የሰው እውነተኛ ባህሪ የሚገለጠው ይሄ አሁን በበዓላት ላይ ሰው ከዚህ ቀደም ባህል ተጽዕኖ አለው የምንለው ለዚህ ነው። በበዓላት ጊዜ ሰው ስብስብ እንደሚል እናውቃለን። ግን ከባህሉም ጋር ተጋፍተህ ጤናህን መጠበቅ ስትችል ነው። አሁን ያኔ ነው ሰው እውነትም ባህሉን በሚጠቅም መልኩ ያስኬዳል፣ በሚጎዳው ጊዜ ደግሞ ያስቆማል የምትይው። እና አሁን ድርድሩ ያለው የህይወት ጉዳይ ስለሆነ እኮ ነው።
ማህበረሰቡ በሃይማኖትና እምነት ተጽዕኖ ከራሱ የሚጠበቀውን ኃላፊነት መዘንጋቱ ነገ ከነገ ወዲያ ዋጋ የሚያስከፍል እንዳይሆንም ስጋታቸውን ያነሳሉ።
አሁን የምናደርገው ነገር ለነገ እምነታችን ራሱ አስተዋጽኦ አለው። በጭንቅ ጊዜ ለደረሰብህ ነገር ራስህ ማድረግ የሚገባህን ባለማድረግህ ፈጣሪ አልጠበቀኝም ብለህ ላለማማኘታችን እርግጠኛ አይደለሁም። ሁኗልም ብዙ ጊዜ። ስለዚህ ከፈጣሪያችንም ጋር እንዳንጣላ ጭምር ነው አሁን መጠንቀቅ የሚያስፈልገን።
አካላዊ ርቀትንና ከንክኪ መራቅን በተግባር ለመግለጽ ህዝቡ ነባር ማህበራዊ አብሮነቱ ፈተና እንደሆነበትም ጠቁመዋል። የኢትዮጵያን አሁናዊ ሁኔታ ከሌሎች ሀገራት ጋር የማነጻጸርና የራስ ድምዳሜ ላይ መድረስ ህዝቡን ከቫይረሱ ራሱን እንዳይጠብቅ ቸልተኛ እንዲሆን እንዳደረገውም አብራርተዋል።
በቃ ትርምስ ካልተፈጠረ ወይም ብዙ ሞት ካልተዘገበ ወይም ብዙ ህመም ካልተዘገበ እና አድጎ ችግር ውስጥ ስንገባ ነው ወይ መማር ያለብን ስትይ እዛ ድረስ መሄድ የለብንም። አስቀድመን ነው ይህንን ተግባራዊ እርምጃ ምላሽ መውሰድ ያለብን። አንዱ አስተዋጽኦ ሊያደርግ ይችላል። አይ ኢትዮጵያ ውስጥ ብዙ እንትን የሚል አይመስለኝም የሚደግፍ ደግሞ ለጊዜው በጣም ቁጥሩ አልጨመረብንም። ግን የሚደረገውን ዝግጅት ሳይም እንዴ ሰው ሚሌኒየም አዳራሽ እኮ 1000 ሰው እንዲይዝ እየተዘጋጀ ነው። ዩኒቨርሲቲዎቻችን እኮ ብዙ ሰው እንዲያስተናግዱ፣ ይሄ እኮ የሚያሳየው በመንግስት ደረጃ ስጋቱና ፍርሃቱ እንዳለ ነው። ጤና ባለሙያዎች ይህን እያሳዩ ነው። ቢሆንስ ብለን ብንዘጋጅ የምናጎለው ነገር የለም። ባይሆን ብለን ብንዘናጋ እናጎላለን።
ችግሩን በብስለትና በጥንቃቄ ለመሻገር ከህብረተሰቡ ስለሚጠበቁ ተግባራትም ዶክተር አበባው ገልጸዋል።
እኔ ማድረግ የምችለው ይሄ ነው። ለቅሞ 1 2 3 4 እኒህን ማድረግ እችላለሁ። ዛሬ ለምሳሌ ከቤቴ መውጣት አለመውጣት እችላለሁ። ከቤቴ መዋል እችላለሁ። አይ ዛሬ መሄድ ይኖርብኛል፣ ነገር ግን ምን ሰዓት ነው ሰው የሚበዛበት የማይበዛበት የት ነው? በእኔ እጅ ውስጥ የሌለውን ደግሞ ሌላ አካል የሚሰራው፣ መሪዎች የሚሰሩት፣ ፈጣሪ የሚሰራው፣ ይህንን ለብቻ መተው፣ ይህንን ነጥለን ነው ልንሻገር የምንችለው።
ህዝቡ በወረርሽኙ ዙሪያ በተለያዩ አጋጣሚዎች የሚያገኛቸውን መረጃዎች ለለውጥና ኃላፊነትን በተግባር ለመወጣት።